ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የማለፊያ እንግዳ ነው። በማለፊያ እንግዳችን የተለያዩ ባለሙያዎችን እያመጣን እዚህ ቆይታ እናደርጋለን። በዛሬው ዕለት በሶስተኛው የሃጫሉ አዋርድ ተሸላሚ ነች። ከዚህ ቀደም ተወዳጅ በሆነው ቱለመራ ዳንዲ ወሎ በሚለው ሙዚቃዋ ትታወቃለች። ድምፃዊት ኤልሳ ንጉሴ ከኛ ጋር ትገኛለች። እናንተም ከኛ ጋር እንድትሆኑ ጋበዝን። ጥሪያችንን አክብረሽ እንኳን በደህና መጣሽ።
እንኳን ደህና ቆያችን።
እንግዲህ በመግቢያም ላይ አንስቼዋለሁ፣ ቱለመራ በጣም ተወዳጅ የሆነ ስራሽ ስምሽንም በከፍተኛው ያስተዋወቀ ነው። ወደዛ ከመምጣታችን በፊት ግን የምናስቀድመው መነሻሽን ነውና መነሻሽ ምን ይመስላል? ወደ ኪነ ጥበብ የገባሽበት?
ትንሽ እያለው ያው ወንድሜ ቱለመራን የሚለው ቪዲዮ ክሊፕ ላይ ያለው እንደዚህ የወጣቶች ፕሮግራም ምናምን ሙከጡሪ ከተማ ላይ ያለ እና እዛ ይዞኝ ይሄዳል፣ እሞካክራለሁኝ። ግን በደንብ ራሴን ያወቅኩትኝና stage ኡን አግኝቼ መስራት የጀመርኩትኝ መደወላቡ ዩኒቨርሲቲ ነው።
ጉሚ ገዳሶ አይደል? ያ ጉሚ ገዳሶ ላይ እንግዲህ በርካታ ወጣቶች እንደሚገኙ ይነገራል እና አንቺ መነሻሽ በእርግጥ ተሞክሮ ከወንድምሽ ጋር በምትሄጅበት በዛ ቢሆንም እዛ ጉሚ ጋዳሶ ላይ መሳተፍሽ ምን ተጨማሪ ነገር አክሎልሻል?
አዎ፣ እንዳልኩህ እንግዲህ በደንብ የ stage ኡን chance አግኝቼ የመስራት እንትኑን ያዳበርኩት እዛ ዩኒቨርሲቲ ነው ብያለሁ። ምክንያቱም የተለያዩ ፕሮግራሞች አሉ፣ welcome አለ፣ welgo አለ፣ የብሔር ብሔረሰቦች ፕሮግራሞች አሉ። ስለዚህ ያው እኔ ኤልሳ ሙዚቃ እንደምትችል ወይ ደግሞ መስራት መሞከር እንደምትችል ራሴን ያገኘሁበት ቦታ እዛ ስለሆነ ያው በደንብ አዳብሮልኛል ማለት ነው።
በጣም ደስ ይላል። በእርግጥ ዩኒቨርሲቲ ሰዎች ሲገቡ የተለያዩ ክህሎታቸውንም የሚያዳብሩበት ቦታ ነው። እኔ ጥያቄ የሆነብኝ ኤልሳ የተማረችው computer science ነው።
እውነት ነው።
ወደ ኪነ ጥበቡ?
ያው ለሙዚቃው በጣም ፍቅር አለኝ። ያው ከበፊቱም አርቲስት ነኝ የሚለው ሀሳብ እንኳን ባይኖርም ግን ፍላጎቱ በጣም አለኝ። የተለያዩ stage ኦችን ደግሞ ስሞክር ጥሩ የሆነ feedback ሳገኝ ደግሞ ያው ለምን አልሰራውም የሚለው ነገር ነው የመጣው። ከዛን graduate አድርጌ ከወጣሁኝ በኋላ በ field ኡ ስራው ላይ ብዙም አልቆየውም። 5 ወር 6 ወር ነው የሰራሁት። አጋጣሚ ገላን ከተማ ላይ ሴት አርቲስት ይፈልጉ ስለነበረ ውድድር እንደነበር አርቲስት አመራ ንጉሴ ያን information ነገረኝ ማለት ነው። ከዛን አጋጣሚ ስወዳደር ያው አንደኛው ሆኜ አልፌ ገባሁኝ።
ኮምፒውተሩን ትተሽ ወደ ኪነ
ወደ art ኡ መጣሁኝ ማለት ነው።
በጣም ደስ ይላል። በተለይ አሁን ጉሚ ገዳሶ ላይ መጀመሪያ stage ያገኘሽበት ነው። የመጀመሪያ stage ምን ይመስላል? ማለት ልምዱ፣ ፍላጎቱ፣ ልምዱ ሲባል በምታንጎራጉሪው ይኖራል። Stage ደግሞ ሲሆን ፕሮቶኮሉን የጠበቀ ነው። የልምምድ ጊዜ ነበረው ወይስ በአጋጣሚ ነው መድረኩ ላይ የተገኘሽው?
አዎ፣ የልምምድ ጊዜ አለው። ያው የሙዚቃውን ደግሞ ሲያለማምደኝ የነበረው አንድነት ሲሳይ ይባላል። Engineering ተማሪ ነበር ያኔ። አሁንም ሙዚቃዎች ይሰራል።
ሳይንሱን ትታችሁታል ማለት ነው።
Art ኡ ይሻላል ብለን እንግዲህ ያው ወደ art ኡ መጥተናል። ያው ማለት ጥሩ ነገር እንዳለኝ ደግሞ እሱ የልምምድ ጊዜ ሲሰጠኝ በዛ መልኩ ያው በልምምድ ነው ማለት ነው ወደ ስራው የመጣሁት።
ልምዶች ሲኖሩ ስራዎችም ላይ ያስታውቃሉ። አሁን አንዳንድ ሰዎች ክሊፕ ሲሰሩ የመጀመሪያቸው ሲሆንና ደግሞ ሲሰሩ የተለያየ performance ያሳያሉ። የአንቺ ግን ቱለመራ ላይ ራሱ እንቅስቃሴሽ፣ ነጻነትሽ በጣም የሚገርም ነበረ። ያ ስራ እንዴት ሊሰራ ቻለ? በተለይ ደግሞ በጣም የገረመኝ አንድ የሚጠይቀው ጥያቄ ከድር ያስን አብዛኛውን ስራዎችሽን እያየው ነበረ። ከድር ያስን ነው የሰራው። ቱለመራ እንዴት ሰራ? ከሱ ጋር ብዙ ስራዎች ለመስራት ለመረጥሽ?
አዎ፣ እንደ አጋጣሚ ሆኖ የገላን ባንድ ኃላፊ ነው ከድር ያስን እና በቃ እኔም እዛ ስገባ ነው የተዋወቅኩትኝ። እዛም ሆኜ ነው ቱለመራን የሚለውን ሙዚቃ ይሰራልኝ ማለት ነው፣ ግጥምና ዜማውን። ከዛ በኋላ ያው እንግዲህ ትቀራረባለህ፣ ቤተሰብ ትሆናለህ። ከዛ በኋላ እሱም የተለያዩ ስራዎችን ለእኔ ለመስራት ወደ ኋላ አላለም። አጋጣሚ መሆኑ ደግሞ ቱለመራን የሚለውም ስራ ነው ከህዝቤ ጋር ያስተዋወቀኝ። የመጀመሪያም ስራ ሆኖ ደግሞ ጥሩ ሆነ። እንዳልከውም ሙዚቃው በጣም ታይቷል። ዩቲዩብ ላይም ካሉኝ ስራዎቼ ከዛ በኋላ ከሰራኋቸው ስራዎቼ ራሱ በአንደኛ ደረጃ ዩቲዩብ ላይ እይታ ያገኘው፣ አዎ፣ አንደኛ ደረጃ እይታ ያገኘውም እሱ ነው። ከዛ በኋላ ማለት እውቅና ምን እንደሆነ ሲገባኝ ይመስለኛል አንድ ሁለት ሶስት አራት እያልኩኝ ስራ መስራት እንዳለብኝ እያሰብኩ የመጣሁትና ያው ቆይቶ ነው ማለት የስራው ውጤት ምን እንደሆነ feeling ኡ የሚገባህ ቆይቶ ነው እና እንጃ በሱ ስራ ግን በጣም ደስተኛ ነኝ።
በጣም ደስ ይላል። እና አንጎራጉረው በጋራ ልሞክር።
ችግር የለውም። እሺ። Tuulamarraani daandiin walloo qahee kan keerra baasa ol ilaalu samiin bal'oo yaada kan kenna kaasa. Tuulamarraani daandiin walloo ejersa daangaa keeti.
Tuulamarraani dandii walloo.
Sima Afrikaa muree.
Tuulamarraani dandii walloo.
Aannan amalli kee.
Tuulamarraani dandii walloo.
Arii kun irraa furee. Tuulamarraani daandii walloo qahee kan keerra baasa ol ilaalu samiin bal'oo yaada kan kenna kaasa. Yaada kan kenna kaasa. Yaada kan kenna kaasa. Yaada kan kenna kaasa. Yaada kan kenna kaasa.
ብለሽ ወደ ወሎ ወሰድሽን።
ከዛ ቀጥሎ ጋጉረኮ የሚለው ስራ ነው የተሰራው።
ጋጉራኮ በጣም እኔ እንደውም አሁን እሱን በደንብ ማንሳት ያለብኝ ይመስለኛል። ምክንያቱም አንዳንዴ ሰዎች ሙዚቃ ሲሰሩ፣ በተለይ ነጠላ ዜማ ሲሰሩ ብዙ ሰዎች ይዘታቸው ብዙም ማይራራቅ ይሆናል። ያንቺ ሁሉም ስራዎችሽ የተለያየ ይዘት ነው ያላቸው፣ የፍቅር እንኳን ቢሆን ማለት ነው። እና ይሄ ጋጉራኮ በተለይ ከኦሮሞ ሰፉ ወይም ምግባር ከምንለው ነገር ጋር በጣም የተያያዘ ነው እና ያን ስራ ለመስራት ምንድን ነው ያነሳሳሽ?
ያው እንግዲህ ብዙን ጊዜ ነው ከድር ያሲን ብዙ ጊዜ ነው ብዙ interview ላይ ነው ስሙን የማነሳው። ሀሳቡን ያመጣው ራሱ ነው። እውነት ለመናገር idea ውንም በጣም ወድጄው ስለነበር ሀሳቡ እንዳልከው ስለ ኦሮሞ አንድነት፣ ሰላም፣ ፍቅር ድሮ የነበረውን ይዘን መቆየት እንዳለብን አሁንም እሱን ማስኬድ እንዳለብን ከዛ ሀሳብ ጋር የተያያዘ ጋጉረኮ ማለት ጋጉረ ማለት ያው የንብ የንብ ቀፎ ነው።
ቀፎ።
በዛ ውስጥ መስሎ ንቦች ደግሞ ያው አንድ ላይ በህብረት በአንድነት ነው የሚኖሩት። በዛ መልኩ አድርጎ ነው እና ግጥምና ዜማውን የሰራልኝ ከድር ነው ሀሳቡን የሚያመጣው።
እያንዳንዱን ስራ ስትሰሪ የራሱ ምክንያት ይኖረዋል። እንዲህ አይነት ነገር ደግሞ ከባህልሽ ከታሪክሽ ጋር የተገናኘ ሲሆን ደግሞ ልዩ ስሜት ይኖረዋል እና ኤልሳ ባህልን እንዴት ነው የምትረዳው? ባህል ለእሷ ምንድን ነው?
Okay፣ በነገራችን ላይ ያው ባህላዊ ነገሮች በሙሉ በጣም ውብ ናቸው። በጣም ነው የሚያምሩት። ያው ኦሮሞ ደግሞ በጣም ብዙ ባህል አለው። እኔ ሁሉን ነገሮች ማለት ባህሉንም እኮ ማዘመን ትችላለህ። ዘመን አድርጋ ስርዓቱንና እንትኑን ባለቀቀ መልኩ አሳምረ መስራት ትችላለህ። ግን ያው ዘመናዊም ብሰራ ከባህላዊ ይበልጣል ብዬ አላስብም፣ እንደኔ ማለት ነው። ስለዚህ እንዳልኩ ደግሞ ኦሮሚያ ላይ በጣም የተለያዩ ባህሎች ስላሉ ያንን እንደ አጠቃላይም ለማስተዋወቅ ብዙ የተለያዩ ቦታዎች ባህል ስላላት ያንን ጥሩ አድርገህ ሰርተህ ለህዝቡም ለሀገሪቷም ለማሳወቅ ያንን ነገር ሰርተህ ማለት ብታስተዋውቀው ባህላዊ ተመራጭ ነው ብዬ የማስበውና ለእኔ ያው በጣም ጥሩ ቦታ ነው ያለው።
በባህላዊ ስልት ብቻ ኤልሳ የታጠረች አይደለም። አማማ የሚል slow music አላት። ያንንም የሰራው
ለአራተኛ ጊዜም በለው ዜማውን እሱ እኔ ነኝ የሞከርኩት። በነገራችን ላይ ዜማው የኔ ነው፣ ግጥሙን ደግሞ ከድር ነው የሰራልኝ እና እንዳልከው ትንሽ ወጣ ያለ ነው ስራው። አጋጣሚ እንደውም አሁን የተሰጠው ውድድር ላይ ደደራሮ ላይ ለሴቶች እንደ መስፈርት ማለት እንደ ግዴታ መሰራት የነበረበት ስራ ነበር። ያው በመመረጡ በጣም ደስ ብሎኛል በዚህ አጋጣሚ እና ትንሽ ለየት ያለም ስራም ነው። በፍቅር የተጎዳ ሰው በሚል ሀሳብ ያው ከፍቅር ጋር የተያያዘ ነው መልእክቱ።
በጣም ደስ ይላል። ይህ እንግዲህ ስልቱም የተለየ ስለሆነ ማንጎራጎር ይኖርብሻል።
Isa qalbiin gamaa qaamni isaa sibiiraa dhugaaf jaalalli kee sobaan ta'ee firaa naaf ta'an amantee dhabduus jaalala kee obsi yaa onnee koo boru eentu argee amma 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 onnee koo obsi miidhama keef obsuudha qorsi. በትዝታ ሄድክ።
አይ በትዝታም ይወስዳል። እኔ ድምጽሽ እንደውም ከቅንብሩ በላይ እዚህ ነው በጣም። አንዳንዴ ብዙ ሰዎች ይሄ ቅንብሩ ላይ ይመስላቸዋል። አንዳንዴ ቅንብር ሲባል ይሄ በኮምፒውተር ድምጽ ማሳመር ነገር አለ አይደል? እንደዚህ አይነት ሰዎች ብዙ ጊዜ መድረክ ላይ ነው የሚቸገሩት። አንቺ መድረክ ላይ አትቸገሪም ማለት ነው አይደል?
እኔ እንግዲህ እግዚአብሔር ይመስገን ትንሽም ድምጹም አለኝ ብዬ ስለማምን ይመስለኛል የምሰራው እንጂ ማለት ሊሰጥህ ይገባል። ካልተሰጠክ ደግሞ መስራቱ ምንም ትርጉም የለውም።
ምክንያቱም ህዝብ ማዝናናት አለብሽ።
እኮ። በኮምፒውተር እንደዛ ተውቦ የወጣው ድምጽ ወጥተህ perform የማታደርገው ከሆነ ትንሽ ያው ከባድ ነው በጣም።
የህዝብ ፍቅር ምን ይመስላል?
ይከብዳል ትንሽ። ስለ እውነት በጣም ይከብዳል። ምክንያቱም እኔ አንዳንድ ጊዜ አሁን እንዳልኩ መጀመሪያ እኔ እውቅና ምን እንደሆነ አላውቀውም ብያለሁ። አሁንም ራሴን እኔ ታዋቂ ነኝ እያልኩ አይደለም፣ ግን አሁን የቱለመራን የሚለው ስራ በጣም በቃ power እንዳለው የማውቀው ብዙን ጊዜ አሁን ቱለመራን ምናምን ነው የሚሉኝ መንገድ ላይ ሲጠሩኝም ማለት ነው። በጣም power እንዳለው የማውቀው በቃ መተው አቅፎኝ ምናምን አጠገቤ ሁሉ ፎቶ ሲነሱ በቃ የሚንቀጠቀጥ ሰው ሁሉ ነው ያለውና በጣም ይገርመኛል። ማለት ምን አይነት power ነው ያለው ያ ስራ እስከምል ድረስ። እና ሰው ደግሞ በዚህ ደረጃ ሲወድህና ሲያከብርህ ትንሽ ማለት ይከብዳል። እኔ ይከብደኛል ለራሴ።
አሁን ከከበደሽ እንደውም አሁን ወደ award ኡ ከመምጣቴ በፊት ሰዎች እንዲህ በ single አይተውሽ አይተውሽ አልበም ይጠብቃሉ እና አልበም አታውጭም ወይ? ስራሽ እኮ ነጠላ ያወጣሽው አልበም ሊሞላ ትንሽ ነው የሚቀረው።
እውነት ነው። አንድ ላይ ወይ አንድ ላይ እንግዲህ አልበም ሞልቼ ሰብሰብ አድርጌ ላውጣው መሰለኝ።
ሰብሰብ አድርገሽ እንኳን ብታቀርቢ።
ያው ብዙውን ጊዜ ቆየሽ ጠፋሽ ምናምን ይሉኛል። እንደውም እንደኔ አልጠፋውም። ምክንያቱም maximum ወደ 7 አመት እየሄድኩ ይመስለኛል ወደ art ኡ ከመጣው ማለት ነው። ግን በየአመቱ አንዳንድ ስራ ለማውጣት ሞክር ነበረ። ትንሽ ነው በመሀል እንደውም የጠፋሁት የጅማውን ስራ ከመስራቴ በፊት። ከዛ በተረፈ እውነት ነው፣ ሁል ጊዜ በ single ከምትመጣ በአልበም ደረጃ ማለት ይሄን ያህል ቅበላ ካገኘውኝ፣ ይሄን ያህል ጥሩ የሆነ feedback ካለ፣ እስቲ ማለት ህዝቡ ደስ ብሎት ሊሰማው የሚችለውን ሙሉ አልበም ብሰራ ብዬ እኔም ፍላጎቴ ነው፣ አስባለሁኝም። አንዳንድ የተጀመሩ ስራዎችም ስላሉ እንግዲህ እስቲ ፈጣሪ ያለ ቀን ደግሞ ይወጣል ወደፊት።
ከድር ያሲን አለ።
ከድርማ አይጠፋም። ሙሉን እንዳይሆን ፍራ፣ ሙሉ አልበሙ የእሱ እንዳይሆን ፍራ እንጂ።
እሱ ነው እኔም። የእሱ ስራ ማለት ተወዳጅም ናቸው፣ ደስ ይላል። ቱላመራ ብለሽ፣ ኮቱ ሸገር ብለሽ፣ በፍቅር የተጎዳው ማማማን ብለሽ ብቻ መጨረሻ ላይ ጋብቻ ላይ አምጥተሽ የሰራሽው ሙዚቃ አለ። ግጥምና ዜማ ላይ ማን ተሳተፈ እሱ ላይ?
Okay፣ አዎ፣ እሱ የሰርጉ ስራ ማለት ሙሉን በነገራችን ላይ የባህል ስራ ነው። የባህል የሰርግ ስራ በሻቱ ቶለማርያም ናት ያሰራችን ሙሉ አልበሙን ማለት ነው። ወደ ሰባት ሙዚቀኞች ነው መሰለኝ የተሳተፍንበት፣ ሁለት ሴት ነን እና ያንን ስራ የባህሉን የጉጂና የሀረርጌ ነው። የሀረርጌውን ቶፊቅ ይባላል፣ ቢፍቶ ኦሮሚያ ነው የሚሰራው። የጉጂውን ደግሞ የሰጠኝ ሸሪፍ አባቡና ይባላል።
ስለዚህ በነዛ ሙዚቃዎች ተሳትፈሽ በሰርግም ላይ ኤልሳ አጠፋም ማለት ነው። ሁሉም ላይ አለች።
አዎ፣ አሪፍ ነው። በነገራችን ላይ እንደዚህ የሰርግ ስራ ብዙም አልተለመደም እና ሙሉ አልበሙን የባህል አድርጋ ደግሞ እንደዛ መስራቷ ጥሩ ይመስለኛል። ስለዚህ ያንን እያዳመጣችሁ ተጋቡ።
አዎ፣ ለተጋቢዎች እንደውም አዎ፣ ማለት ክረምቱ ሲያልፍ ጋብቻ ነው የሚመጣውና የጋብቻ ወቅት ሲሆን ደግሞ እንግዲህ አልበሙን እንዲያዳምጡም እንጋብዛለን።
መልካም ጋብቻ እያለ። አልበሙን እንጋብዛለን።
አሁን ወደ ሽልማቱ ልመጣ ነው። ምን ነው ቆየ ሳይሉም አይቀሩም ተመልካቾች። የሀጫሉ award ሶስተኛው ላይ ተሸላሚ የሆነው ጉዲን ታኤ ከድር የሌለበት የመጀመሪያው ሙዚቃ።
እውነት ነው።
በእርግጥ ያግዘኛል ብለሻል፣ ከጀርባ አለ፣ ያግዘኛል ብለሻል።
አላየከውም እንጂ ምስጋና ላይ አለ።
አዎ፣ እና ጉዲን ታኤ ያሶ ከበደ ግጥሙን ሰርቶታል። ዜማውን ደግሞ ዘይኑ ሞአባ። ማን ነው ጉድ ያደረገው የሚለው ነው። ጉዲን ታኤ ጉዶንኩኝ ነው የምትይው።
ያው ጉዲን ታኤ ብዬ ወደ ጅማ መስመር ሄድኩኝ። በነገራችን ላይ ኦሮሚያ ላይ ያው የተለያዩ ዞኖች አሉ። ያው መጀመሪያ እኔ ቱለመራን የሚለውን የከሚሴ ስራ ስሰራ ብዙ ሰው የከሚሴ ልጅ ነው የሚመስላቸው።
አንቺ ከቱለማ ነው የሄድሽው?
እኔ ወደ ሰላሌ መስመር ነኝ እና አሁን ደግሞ ጅማ ሲሄድ የጅማ ልጅ ሳልመስላቸው አልቀርም።
ታጨሽ ሃጫሉ award ላይ አሸንፋለሁ ብለሽ ገምተሽ ነበር?
የአንድ ወር የሁለት ወር ስራ ሆኖ Award ላይ ይታጫል ብዬ በፍጹም አላሰብኩኝም። ምክንያቱም ያው በቅርብ ስለተለቀቀ አጋጣሚ ሆኖ ተለቀቀ። ያው ከኔ ጋር የተሳተፉትም ሴት አርቲስቶች ያው በጣም ጎበዞች ናቸው። ስለዚህ እንደ ሰው እንግዲህ ያው ትጠብቃለህም
ሌሎችም ሊኖሩ ይችላሉ። አዎ።
እንደዛ ነበር። ያው አጋጣሚ ሆኖ ግን አልሄድኩኝም። እኔ ለጉዳይ ወደ family ጋር ሄጄ ነበር። ጉዳይ አጋጥሞኝ ተወካይ ደግሞ promoter ተምሳስ ገመቹ ይባላል። ዱከም ነው የሚኖረው። እሱን ላኩት ማለት ነው ወደዛ። አጋጣሚ ሆኖ ደግሞ አሸናፊ ሆንኩኝ።
ምን ተሰማሽ ታዲያ? ትደውላለሽ?
ቀጥታ እየተከታተልኩ ስለነበር በቃ አላመንኩም።
ኤልሳ ንጉሴ ተብሎ ሲጠራ
ኤልሳ ንጉሴ ሲባል በጣም ነው ደስ ያለኝ ለማለት ነው።
ከመሰነባበታችን በፊት ምናልባት የምታስተላልፊው መልእክት ካለ እድሉን ልስጥሽ።
እሺ፣ አመሰግናለሁኝ። በቅድሚያ እናንተ እዚህ አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው።
እኛም እናመሰግናለን።
በመቀጠል ያው እንግዲህ በስራዎቼ ውስጥ ብዙ አስተዋጽኦ ያደረጉ ሰዎች ይኖራሉ። በአጋጣሚ ስማቸውንም ሳልጠራ የቀረውኝ፣ ግማሹን ጠርቼ ግማሹን ሳልጠራ፣ የተለያየ ፕሮግራምም አዘጋጅቼ የተሳተፉልኝ ያው ብዙ ሰዎች ናቸው እና በዚህ አጋጣሚ ሁላችሁም ከጎን የቆማችሁ በሙሉ በጣም ነው የማመሰግነው። እግዜር ያክብርልኝ። እንዲሁም ደግሞ ኦብሴ ዲዛይን ቢሾፍቱ ከተማ እንደዚህ አሳምራ የላከችኝን በጣም ነው የማመሰግነው። እግዜር ይስጥልኝ።
እጅግ በጣም እናመሰግናለን። እኛም ጥሪያችንን አክብረሽ እዚህ ተገኝተሽ ጊዜሽን ሰጥተሽ ከኛ ጋር ቆይታ ስላደረግሽ በ OBN Horn of Africa ተመልካቾች ስም ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት የማለፊያ እንግዳ ነበረ። በማለፊያ እንግዳችን ከተወዳጇ ድምፃዊ ኤልሳ ንጉሴ ጋር ነበረ ቆይታ ያደረግነው። አዲሱን ስራዋን የሃጫሉ Award ሶስተኛውን ማለት ነው ያሸነፈችበትን ጉዲንታዬ አብረን ወዝወዝ እንልበታለን። ምርጫችሁን OBN Horn of Africa ማለፊያ ያደርጉ። ጤና ይስጥልኝ።